ጽናት ክፍል 16ን ባለፈው አይተን ነበር። ዛሬ ደግሞ ክፍል 17 ይዤ መጥቻለሁ ማለት ነው። እነ ጽናት ምን ላይ ናቸው? እንግዲህ ኪሮቤልስ ምን ላይ ነው? ሶሲ ምን አረገች? ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የልዕልቷ የንግስቷ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላ። ዛሬ ደግሞ እነ ሶሲን ይዤ መጥቻለሁ ማለት ነው። ጽናትን ማለት ነው። እንግዲህ እየተደባደቡ ነው ክፍል 17 ላይ ማለት ነው። ተይ ቤዛም እንግዲህ እንትን ብላለች፣ ልትታነቅ ነው። ታነቀች። ተይ እባክሽ ተይ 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 እናቴ ተይ፣ ፍቅር ያሳብዳል። እንዲሁ ቤተሰቦቼ እንደዚህ ተይ እናቴ፣ ረጋ በይ ረጋ ስትይ ነው በቃ ብትታነቂ ሰራተኝ ሶሲ ልትታነቅ ሶሲዬ አትታነቂ እባክሽ። ሰራተኛህን ስናገርብህ እንደዚህ ያንገበገበህ እኔ ብታነቅ ይሻለኛል ብላለች ማለት ነው። ይህን ዓለም መሄድ አለብኝ ብላለች ማለት ነው። ጥርግ በይ ጥርግ ባልሽ አይደል እንደ ውድ ቤተሰቦቼ እና ሰው በርዶኛል፣ ቤት ውስጥ እኔ ላይ ነው የተነሳችሁት። ለምንድን ነው ምኑን ገነት እንደማትገቢ ማወቅሽ ጥሩ ነው እያላት ነው ናሆሚ ማለት ነው። ሁለታችሁም ሙቱልኝ አልፈልጋችሁም እያለች ሶሲ እንግዲህ ወደ መታነቅ ሄዳለች። ጽናት ላይ ውሃ ደፍታ ያው እንግዲህ እሷ ላይ ውሃ ስለደፋች ሮቤል ደግሞ ተናግሯታል ማለት ነው። ስለዚህ እሷ ስለሚሰማት ለምን ትናገሪያታለሽ? እሷ የሚሰማታል የሰው ልጅ ናት፣ እንዴት እንደዛ ታደርጊያለሽ? እያላት ነው ማለት ነው። እንግዲህ እንዴት እንደምታስጠሉ እያለ እየነገራቸው ነው ማለት ነው። ሶሲ ሁለተኛ እንዳትጣሉ፣ አንቺ ግን ለወደፊትሽ እንጨት አለ በሱ ሞክሪ እያላት ነው ማለት ነው። ምክንያቱም እዚህ ቤት ሁሉም አይወዱንም፣ እኔም አልወድም፣ እኔም ጭምር አልወድሽም ሀቢብቲ ከመጣሽ ጀምሮ እኔ ይሄው አስጠልቶኛል። ሶሲ ከገባይበት ጀምሮ አስጠልቷል። በነገራችን ላይ ጽናት ድራማ አስጠላኝ ውድ ቤተሰቦቼ ማለት ነው። እንግዲህ ናሆሜ ከዚህ በኋላ እንደዚህ ነው እያለችው ነው ማለት ነው። ምክንያቱም እንደ ኢትዮጵያዊ አይነት መለማመድ አለብሽ፣ መረጋጋት አለብሽ እያላት ነው። ሁሉም ሰው አይወደኝም፣ ሁሉ ሰው እንደፈለግኩ አይሆንልኝም እያለች እንግዲህ እየተሽለጠለጠ ነው። ለምን እንደው ባይገባኝም ይቺ ሶሲ የምትባለች ሂራጋ እንግዲህ የያዘችው ነገር ምን እንደሆነ አላቅም ብቻ እላቸዋለሁ። ውድ ቤተሰቦች አንዴ እንተኛ ትለዋለች፣ አንዴ እንቀመጥ፣ አንዴ እዛ እዚህ፣ አንዴ ያስተኛኝ፣ አንዴ ወደዛ በለኝ፣ አንዴ ሸኝ፣ አንዴ ያላምጠኝ እያለችው ነው ያላምጣትና አሁን እንግዲህ ቤዚ መጣች፣ ቤዛ መጣች ማለት ነው። ልቡ ላይ ተኝታለች። ለሽ ብለው ለጥ ብለው ተኝተዋል። እሷ እንግዲህ እየተቃጠለች ነው። እንዴት ያቅፋታል ብላ ልቡ ላይ ነው ደግሞ ዘረብ ተኛችው። አይ ሴት ልጅ፣ አይ ሴት ልጅ ውድ ቤተሰቦች እኮ እና ይህን የመሰለ ልብ አግኝታ ጭራሽ ልቡ ላይ ተኝታ ቤዚ እንግዲህ ቤቲ ማለት ነው የሆነ ቤዚ ስለምናት ነው እንጂ ቤቲ መቃጠል ይዛለች፣ ተቃጠለች። እርርር እያለች ነው ማለት ነው። እርርር ርር እያለች ነው ማለት ነው። ወይኔ እንዴት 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 እያለች ነው ማለት ነው። ምክንያቱም በዚህ ልክ መሆን የለበትም ተረጋጊ እያለት ነው። ተንቅልፉ ተነስቶ መጥቶ ማለት ነው። እኔ በአንተ እንዴት እዋረዳለሁ ኪራ ከሰራተኛ እስከ ዘመር ነው ማለት። ስለዚህ እኔን የሚያወራኝ የለም የሚያከብረኝ የለም ሁሉም ሰው በቃ። ጽናትም እንግዲህ እየተበሳጨች ነው ማለት ነው። ምክንያቱም ያመቶ ይናገረኛል በቃ ማንም ማንም በቃ እሷ እኮ ከኪራ ውጭ ማንንም አትፈልግም ትላታለች ማለት ነው። እኔ ያለብኝ ችግር ብዙ ነገር ችግር አለብኝ እያለች ነው ማለት ነው ጽናት። ስለዚህ እኛን አፍ አውጥታ ካልነገረችን እኛ እንዴት ብለን እንትን እንላለን እናናግራለን። ኪራ እንዴት እንደከበደው እኔ ላይ ሲሆን እኮ ምላሱ እንዴት እንደሚታታ እያለቻት እየነገረቻት ነው ማለት ነው ጽናትዬ። ቀርሳ ውድ ቤተሰቦቼ እንግዲህ ጽናት እዚህ ደረጃ ላይ ደርሳለች ማለት ነው።
ደግ ደጉን ብናስብ የህይወት ምርጫ ይጠይቃል እያለች ነው። እውነቷን ነው። ምክንያቱም ደግ ደጉን ለማሰብ ጥሩ ጥሩ ነገሮችን ማሰብ ይጠበቅብናል ማለት ነው። እንግዲህ ጽናት የተቃጠለች ይቺ ሶሲ ይቺ ሶሲ ከመጣ ጀምሮ የሰው ትዳር እየበተነች፣ የሰው ትዳር እያምስቀለቀለች፣ ጭራሽ ተለግታ ሳመችው እኮ ውድ ቤተሰቦች። የቃቃ ሚስቴ ናት አለ እሱ። የቃቃ ሚስቴ ናት አለ። የቃቃው ቀርቶ የቃቃ እንትን ሆነች እኮ፣ የልብ እንትን ሆነች እኮ ውድ ቤተሰቦች። አገኘችው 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 ውድ ቤተሰቦች። ምክንያቱም ድሮም የምትፈልገው ይሄን ነበረ፣ የቃቃ ሚስቱ ነኝ ብላ፣ ግን የቃቃ ሚስቱ አይደለችም እንዴ። ተኛ ቤታ ምን ልትሰሪ መጣሽ? ቤታ አልሄድሽም እንዴ? ቤታ ለምንድን ነው ቤታ እንደዚህ ነው እያለ ይዋሻታል። እንደ ትልቅ ሰው ብናወራ ይሻላናል እያለ ነው። ጽናትም እንግዲህ እየነገራት ነው። ለጽናትም ማማከረ ግራ ገብቶታል። እኔ ምን ይሻለኛል፣ እኔ ምን ይሻለኛል እያለች እየተናገረች ነው ማለት ነው። መጥበቅ ውስጥ ገብታ ስለዚህ ምንም ብትልሽ እንዳትነጋገሪ ጽናት፣ እያዘዝኩሽ ነው። ያዘዝኩሽን ሁሉ አድርጊ። በዚህ በማማሰያ አናቷን ባለችልኝ ይችን ሶስ የምትባለች ውድ ቤተሰቦች በጣም ጠገበች። እች ሶስ የምትባል የምስቅልቅሉን አወጣችው ቤቱን ማለት ነው። አልተመቸችኝም ሶሲ አልተመቸችኝም። በነገራችን ላይ ለእኔ ራሱ ማለት ነው ውድ ቤተሰቦች ማለት የመጣችው ጽናት የምርጥ ሰው ናት ማለት ነው። ጽናትም ታከሰቻት። ጽናት ነይ፣ ጽናት ነይ ውሰጂ፣ ጽናት ነይ ሂጂ፣ ጽናት ነይ ውሰጂ። በቃ ሁሉም ጽናት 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 ነው የሚላት ማለት ነው። እና ጠራኸኝ ኪሮቤል፣ ኪሮቤል ጠራት ከ kitchen ወደ ሳላ። ሳላ ላይ ነይ ቁጭ በይ አላት። ተቀመጪ ላወራሽ እፈልጋለሁ። ስለዚህ ቁሜ ማዳመጥ እችላለሁ። ተቀመጭ አልኩሽ፣ ተቀመጭ። ተቀምጠሽ ማውራት አለብን። ይቅርታ ስለጨኩብሽ ግን ምስቅልቅል ብያለሁ። ምን መሰለሽ አጣብቂኝ ውስጥ ነው ያለሁት። በዚህ ሶሲ ቤዚ ቤታ በቃ እንዴት ላድርግ ነገሮች ሁሉ በቃ በጣም ምስቅልቅል እያሉብኝ ነው እያላት ነው ማለት ነው። ከስንታቸው ልህን ምን ማድረግ እንዳለብኝ አላቅም እያላት፣ እሷም ደግሞ የሆነ ነገር በይኝ ይላታል ጽናትም ማለት ነው። ምን ልበልህ፣ ምንም ብናገር ምንም አያገባሽም ነው የምትለኝ፣ በተለይ የሶሲ ነገር ሊያሳብደኝ ነው ይላታል ለጽናት። እና ምን እንዳደርግልህ ነው የምትፈልገው እያላት ነው ማለት ነው። እንግዲህ በፍቅር ውስጥ ወድቅ ያለው እስኪ ለእነሱ አማክርልኝ፣ አንቺ በእኔ ቦታ ብትሆኚ ምን አደርግ ነበር እያለች እየነገረችው ነው ውድ ቤተሰብ። ምክንያቱም ስለዚህ የርስ ጎበዝ ጽናትዬ ንገሪው መኖሬን የሚቀጥል የምመርጥ እንዳንተ ግን ነጻነቱ ኑሮኝ የፈለኩትን መምረጥ ቢኖረኝ ሁሌም ልቤ የሚለኝን ነበር እምከተለው እያለች እየነገረችው ነው ማለት ነው። መጣሽ ቤታ ደግሞ ቤታ መጣች። ጽናትን እየተመካከራችሁ ነው እያለችው ነው ማለት ነው። ሁሌ ስታነሱኝ ነው የምመጣው። ምን እየተመካከራችሁ ነው? ምን እያወራችሁ ነው? ምን እንደዚህ እያላችሁ ነው እያለኝ ነው። ግን የሁለት ሰዎች ቁጭ ብለው ሲያወሩ ግዴታ ሌላ ነገር አወሩ ማለት አይደለም እያለ እየነገራት ነው ማለት ነው። ቤቲ ሌላ ነገር ምንም አላወራንም ትላለች ጽናትዬ ማለት ነው። ቤቲም እንግዲህ ተበሳጭታ እስኪ ቤቱን ወልዩ፣ ስራሽ ቤት ማጽዳት ነው። ስለዚህ ቤቱን ወልዊ፣ ስለዚህ ድስት ጥጃለሁ እኔ ለሂድ ብላ ወጣች ማለት ነው። ቆይ ኪራ ምን እያደረክ ነው ከሰራተኛ ጋር? እኔ ስለወደድ ከሆነ ወይ የምትቀልድብኝ? ኪራን እንግዲህ ኪራ ከሁለቱም ፉንቃ ይዞታል። ካልቻልሽ ተቻልሽ ዝም ብለሽ ተረጂ እያላት ነው። በነገራችን ላይ ሶሲ ያመጣችብን ጦስ ሶሲን ይንቀላትና ማለት ነው። ስለዚህ ታገቢያለሽ ወይስ አታገቢኝ ያለ እንግዲህ የተነጋገሩ ነው። ውድ ቤተሰቦቼ ክፍል 17 ዛሬ እንግዲህ ሶሲና እንግዲህ ኪራ እየተባባሉ ይሄንን ጆሬ ከንፈር እየተሳሳሙ ማን ይመጣል? ኪራ የቃቃ ባሌ፣ ሶሲ የቃቃ ሚስቴ እየተባባሉ እዚህ እየተባባሉ ደረሰችባቸው ጽናትዬ። ሌላ ቀን ደግሞ bye።